ሰላሙ አለይኩም ወረህመቱላሂ ወበረካቱ። የዑምደተል አሕካም ቂርአት ተከታታዮች፣ የዛሬው ቂርአታችን ያው አዛንን አልለቀቅንም፣ እዛው ነው ያለነው። ባበል አዛን ወልኢቃማ ነን። الحديث 62 عن أبي جحيفة وهب بن عبد الله السوائي قال: أتيت النبي صلى الله عليه وسلم وهو في قبة له حمراء من أدم. قال: فخرج بلال بوضوء فمن ناضح ونائل، فخرج النبي صلى الله عليه وسلم وعليه حلة حمراء كأني أنظر إلى بياض ساقيه. قال: فتوضأ وأذن بلال. قال: فجعلت أتتبع فاه هاهنا هاهنا يقول يمينا وشمالا: حي على الصلاة، حي على الفلاح. ثم ركزت له عنزة فتقدم وصلى الظهر ركعتين، ثم لم يزل يصلي ركعتين حتى رجع إلى المدينة. እንግዲህ በዚህ በ62ኛው ሐዲስ ከአቢ ጁሐይፋ ወህብ ብን ዓብድላህ አስዋኢ ይዘን ምንድን ነው የሚሉን? ቃለ አተይቱ ነቢየ ሰለላሁ ዐለይሂ ወሰለም፣ ወደ ነቢዩ መጣሁ እያሉ ነው። ወሁወ ነቢዩ ዐለይሂ ሰላቱ ወሰላም ፊ ቁበትን ለሁ ሐምራአ ሚን አደሚን። እንግዲህ ፊ ቁባ ብሎ ማለት የትንሽ ድንኳን እየተሰርታ ለሁ ሐምራኡን ሚን አደም፣ እንግዲህ የቆርበት እንበለው ቀይ ነገር እዛች ላይ ሆኖ መጣሁኝ ነው የሚለው እኒህ ሰውዬ። ቃለ ፈኸረጀ ቢላሉን ቢወዱኢን፣ ቢላል ነቢዩ ውዱእ ያደረጉበትን ውሃ ይዞ፣ እንግዲህ በእቃ ላይ ነው ውዱእ ያስደረጓቸው ማለት ነው። ስለዚህ ያን ይዞ ቢላል ወጣ። ፈሚን ናድሕን ወናኢሊን፣ ትንሽ እርጭት ያለ ነገር ማርከፍከፍ የሚያገኛለ፣ ብዙ የሚያገኛለ። ነቢዩ ዓለይሂ ሰላቱ ወሰላም ውዱእ ያደረጉበትን ውሃ ማለት ነው። እንግዲህ ብዙ ያገኛለ፣ ትንሽ ያገኛለ ነው። ቢላል የነቢዩ ዓለይሂ ሰላቱ ወሰላም ውዱእ ያደረጉበትን ውሃ ይዞ ስለወጣ ማለት ይሄ ውዱእ ያደረጉበትን በሳፋ እንበል በአሁኑ በሆነ ነገር በቃ ላይ ውዱእ አድርገዋል ማለት ነው። ያን ውዱእ ያደረጉበትን ውሃ ይዞ ሲወጣ ሰዎች ተሻሙ ማለት ነው። ፈኸረጀ ነቢዩ ሰለላሁ ዐለይሂ ወሰለም ወዐለይሂ ሑለቱን ሐምራ። አሁን እንግዲህ ነቢዩ ዐለይሂ ሰላቱ ወሰላም ውዱእ ካደረጉበት ቦታ እንግዲህ ቀይ የምትታየው ነገር ቀይ ልብስ ነች እያሉ ነው። ያን ይመጣል ወደፊት ይብራራል። ያችን ለብሰው ወጡ እያሉ ነው። ከአኒ አንዙሩ ኢላ በያድ ሳቀይሂ፣ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሲወጡ ባታቸውን ወይም ደግሞ ይሄ ከጉልበትና ከቁርጭምጭምት መካከል ያለውን እያየሁ ሰውነታቸውን ይታየኛል ማለቱ ነው። ቃለ ፈተወድአ ወአዘነ ቢላሉን፣ አሁን ውዱእ አደረጉና ቢላል አዛን አደረጉ። ቃለ ፈጀዐልቱ አተተበዑ ፋሁ ሃሁና ሃሁና፣ ቢላል አዛን ሲያደርግ እከታተል ነበረ፣ አፉን እጠባበቅ ነበረ እንዴት እንዴት አድርጎ እንደሚያደርግ። የቁሉ የሚነን ወሽማለን፣ ወደ ቀኝም ወደ ግራም ይዞራሉ። ምን ሲል? ሐያ ዐለ ሶላት ሐያ ዐለ ልፈላሕ ብሎ ሲል ወደ ቀኝም ወደ ግራም ይዟዟራሉ። ማን? ቢላል። ከዛ ቢላል ያን አዛን ካደረጉ በኋላ ሱመ ሩኪዘት ለሁ ዐነዘቱን፣ አሁን ለነቢዩ ዓለይሂ ሰላቱ ወሰላም ቢላል አዛን አድርገው ካበቁ በኋላ ጦር ነች። አነዛ ብሎ ማለት ጦር እንጨት ያው ጫፏ ላይ ስለት ነገር አላት። ጦር ያው ጦር ናት፣ አጠር ያለች ነች። ያቺ እንትን ችክል አደረጓት ማለት ነው። ፈተቀደመ ወሶላ። አሁን ያቺ እንግዲህ ስትራ ልትሆን ነው፣ ፊት ለፊት እንደ ግድግዳ ልትሆን ማለት ነው። አሁን ያችን ተከልነና ተተከለችልዎት ለነቢዩ ዓለይሂ ሰላቱ ወሰላም። ያችን እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ወደዛች ቦታ ቀደም አሉና ኢማም ሁነው አሰገዱነ ነው። ወሰለ ዙህረ ረክዓተይን፣ ዙሁርን ሁለት ረክዓ ሰገዱ። ከጉዞ ላይ ነው እንግዲህ ይህን ያዩቸው ማለት ነው። ثم لم يزل يصلي ركعتين፣ ከዛ ነቢዩ ዓለይሂ ሰላቱ ወሰላም ከዛን ጊዜ ጀምሮ ሁለት ሁለት ረክዓ ነው የሚሰግዱ፣ አራት ተደርጎ የሚሰገደውን ማለት ነው። ዙሁርን፣ ዓስሩን፣ ዒሻን። ثم لم يزل يصلي ركعتين حتى رجع إلى المدينة፣ መዲና እስኪመለሱ ድረስ በጉዞ ላይ ስለሆኑ ያው ሁለት ሁለት ረክዓ እያደረግን ነበር የምንሰግደው እያለ ነው። እሺ፣ ገሪቡ ልሐዲስ ይላሉ ሼክ ዓብደላ አልበሳም። ከዚህ ሐዲስ የሚጠና ነገር ካለ እያሉ ነው። في قبة من أدم ብሎ ማለት ጀምዑ አዲም፣ አደም ያለው የአዲም ጀምዕ ነው እያሉ ነው። ወልአደሙ ወይም ወልኡድሙ በሁለቱም አለ። ቢዶም ልሐምዘቲ ኡዱም ብለን ማለት ነው። ወፈትሒሃ አደም ብለን ማለት ነው። ምን ማለት ነው? አልጅልዱ ልመድቡግ የታረበ ቆርበት ማለት የተለፋ፣ አሁን እንደ leather ማለት ነው። Leather jacket አሁን እንደሚደረገው ያው ቆዳው ተለፍቶ ነው እንደዛ። ወልቁባ ብሎ ማለት ደግሞ ምንድን ነው? አሁን ቁባኛ ላይ ያለውን ነው ቁባ የምንለው። هي الخيمة ድንኳን ነች ማለት ነው። እዛች ውስጥ ነበሩ ማለት። እሺ፣ ሶስተኛ فمن ناضح ونائل ያለው ደግሞ النضح هو الرش፣ እንደው ትንሽ እርከፍከፍ ማለት ማርከፍከፍ ማለት ነው። والمراد هنا الأخذ من الماء الذي توضأ به النبي صلى الله عليه وسلم للتبرك። ነቢዩ ዓለይሂ ሰላቱ ወሰላም ያው ቅድም እንደተባባልነው ውዱእ ያደረጉበትን ይዞ ስለወጣ ቢላል የነቢዩ ውዱእ ያደረጉበትን ውሃ እየተሻሙ ትንሽ ረጨት የሚያገኘው አለ፣ በደህና አድርጎ ደግሞ የሚያገኝ አለ። والنائل الآخذ ممن أخذ من وضوئه عليه الصلاة والسلام። ናኢል ብሎ ማለት ደግሞ ያገኘ ሰው ነው። ممن أخذ من وضوئه ውዱእ ካደረጉበት ውሃ ብዙ ያገኛለ፣ ትንሽ ያገኛለ ነው። ሶስተኛ أتتبع فاه هاهنا هاهنا ብሎ ማለት ظرف مكان ያው እንግዲህ የቦታ እንትን ነው እያሉ ነው። أتتبع فاه هاهنا وهاهنا እዚህ እዚህ ማለት ቦታ ነው እያሉ ነው። والمراد يلتفت جهة اليمين وجهة الشمال ወደ ቀኝና ወደ ግራ ይዟዟራሉ ማለት ነው። ለምንድን ነው የሚዟዟሩት? አዛን ሲያደርጉ ቢላል ليبلغ من حوله ወደ ቀኝ حي على الصلاة ሲል ድምፁ ወደ ቀኝ ይሄዳል። በቀኝ በኩል ያሉት ሰዎች በርቀት ያሉትም ይሰሙታል። حي على الفلاح ሲል ወደ ግራ ሲዞር ደግሞ በግራ በኩል ያሉት ይሰሙታል። ድምፁን ለማድረስ ነው ለሚሰግዱት ሰዎች። عنزة ብሎ ማለት ደግሞ رمح قصير። عنزة ብሎ ማለት አጭር ጦር ነች። في طرفه حديدة ጫፏ ላይ ስለት ብረት አላት። دقيقة الرأس ጫፏ ያው እንደ ቀጭን የሆነች፣ ራሷ ቀጭን የሆነች፣ ያው የጦር እንግዲህ ጫፉ ቀጠን ነው የሚል የሂዶ ስለቱ ለመውጋት እንዲችል ማለት ነው። والعنزة بفتح العين والنون አቀራሩ والزاي እንደዚሁ ነው እያሉ ነው። ዓይኑንም ዛዩንም ኑኑንም ፈትሕ አድርገን عنزة ብለን آخره تاء መጨረሻው ታእ። እሺ፣ المعنى الإجمالي ይላሉ ሼክ ዓብደላህ።
ሼኽ አብደላ ምን እያሉ ነው? የእሳቸውን ትርጉም እንይ። كان النبي صلى الله عليه وسلم نازلا في الأبطح في أعلى مكة። ነቢዩ ዓለይሂ ሰላቱ ወሰላም አብጡሕ ቦታ ላይ በመካ በላይ ያለ ቦታ ነው። እዛ ሰፈሩ። فخرج بلال بفضل وضوء النبي صلى الله عليه وسلم። ቢላል ነቢዩ ዓለይሂ ሰላቱ ወሰላም ውዱእ ያደረጉበትን ውሃ፣ የተጠቀሙበትን ውሃ ይዞ ወጣ። وجعل الناس يتبركون به። የነቢዩን ውዱእ ያደረጉበትን ሰው ሁሉ በረካውን ይሻማ ጀመር ማለት ነው። وأذن بلال፣ ከዚያ ቢላል አዛን አደረገ። قال أبو جحيفة፣ አቡ ጁሐይፋ ብለዋሉ፣ فجعلت أتتبع فاه بلال፣ የቢላልን አፍ መከታተል ያዝኩኝ። وهو يلتفت يمينا وشمالا፣ ወደ ቀኝም ወደ ግራም እየተዟዟሩ። መቼ ነው የሚዟዟሩት? عند قوله ብለው ሲሉ፣ حي على الصلاة حي على الفلاح ብለው ሲሉ። ለምንድን ነው? ليسمع الناس النداء፣ አዛናቸውን ጥሪያቸውን ለሰዎች ለማሰማት። حيث إن الصيغتين፣ እነዚህ ሁለት ቋንቋዎች حي على الصلاة እና حي على الفلاح ያሉት ቋንቋዎች ማለት ነው። حث ቅስቀሳ አለበት፣ على المجيء إلى الصلاة፣ ወደ ሶላት እንዲመጡ ቅስቀሳ ስላለበት ይሄን ነው። ثم ركزت له رمح قصيرة። ከዚያ አዛን አድርገው ካበቁ በኋላ ቢላል ይቺ አነዛ ያልናት አጭሯ ጦር ከፊታቸው ላይ ተተከለች። ለምን እንግዲህ ከዛች ጦር በፊት እና በሰጋጁ መካከል የሚያልፍ ቂብላ ቆረጠ ይባላል። ከጦሯ ከተተከለችው በኋላ የሚያልፍ ቂብላ አይሰብርም። ለዛ ነው ثم ركزت له رمح قصيرة لتكون سترة له في صلاته። ለምንድን ነው ያችን ጦር የተከሏት? ሱትራ፣ ያው በዛች መካከል አንድ ነገር እንዳያልፍ ነው። فصلى الظهر ركعتين፣ ሁለት ረክዓ ዙህርን ሰገዱ። ثم لم يزل يصلي الرباعية ركعتين حتى رجع إلى المدينة። መዲና እስኪመለሱ ድረስ ያው አራት ተደርጎ የሚሰገደውን ሁለት ሁለት እያረጉ ነበረ የሚሰግዱት። እንግዲህ ከመዲና መጥተው መካ አካባቢ ነው ይሄ የተፈጸመው። አሁን እኒህ ሰውዬ ያስተላለፉልን፣ እኒህ ሶሓቢይ አሁን እስኪመለሱ ድረስ ሁለት ሁለት ረክዓ ነበረ የሚሰግዱት። ለምን? ሊከውኒሂ ሙሳፊረን፣ በጉዞ ላይ ስለሆኑ። እሺ፣ ከዚህ ሐዲስ ምንድን ነው የምንጠቀመው ይላሉ ሼኽ ዓብደላ አልበሳም። ما يؤخذ من الحديث من الأحكام። ከዚህ ሐዲስ የምንጠቀመው ምንድን ነው? አንድ ቁጥር مشروعية التفات المؤذن يمينا وشمالا عند قوله حي على الصلاة حي على الفلاح። እንግዲህ ወደ ቀኝና ወደ ግራ ሙአዚኑ ወደ ቀኝና ወደ ግራ መዟዟር حي على الصلاة እና حي على الفلاح ሲል ለምንድን ነው ይሄ የሚዟዟረው? والحكمة في هذا፣ ጥበቡ ምንድን ነው? ወደ ቀኝና ወደ ግራ የሚዞሩት እዚህ ላይ تبليغ الناس ليأتوا إلى الصلاة፣ ሰዎች ሰምተው ወደ ሶላት እንዲመጡ ነው። ይሄን ሌላ ነገር አይደለም ነው። ሁለተኛ مشروعية قصر الرباعية إلى ركعتين في السفر ويأتي إن شاء الله። ያው ይሄ ቦታውን ባይሆን አሁን አዛን ላይ ነው ያለነው። አራት ተደርጎ የሚሰገደውን ሁለት አድርገን መስገድ በጉዞ ላይ ላለ ሰው። ሶስተኛ مشروعية السترة أمام المصلي ولو في مكة ويأتي إن شاء الله። ይሄም ወደፊት ይመጣልናል እያሉ ነው። አንድ ሰው ሲሰግድ መስጊድም ሆነ ከሌላ ሜዳ ቦታም ይሁን ከቤትም ይሁን የሆነ የሚከልለው ነገር ማድረግ ተገቢ መሆኑን ይሄ ከዚህ እንጠቀማለን። ስለዚህ ከመስጊድም ያው ቦታ በተቻለ መጠን አቅም በፈቀደው ያው ከሶስት ክንድ በኋላ ቢያልፍ ሰውየው ቂብላ ሰበረ አይባልም ለነገሩ። ከመሆኑም ጋር አንዳንዱ እንግዲህ ግዴለሽ ዝም ብሎ እልፍ የሚል አለ። ያው ያንን ለመከላከል ወይ ምንጣፍ፣ የራስህ የግልህ ምንጣፍ ያው በራስህ ልክ ነሽ፣ በዛች በምንጣፏ ካለፈ ቂብላ ሰብሯል። ከምንጣፉ በኋላ ቢያልፍ ግን ቂብላ አልሰበረም። ለዛ ነው አሁን እቺ የተደረገችው ምክንያት ለዚህ ነው እያሉና ነው። አራተኛ እዚህ ሐዲስ አሁን ከቀራ ነው የምንጠቀመው ሽደቱ መሐበት ሶሓባ ሊነቢይ ሰለላሁ ዐለይሂ ወሰለም ወተበሩኪህም ቢአታሪሂ። እንግዲህ ሶሓቦቹ ዐለይሂም ሪድዋኑላሂ ምን ያህል ነቢዩን ዐለይሂ ሰላቱ ወሰላም እንደሚወዱ ውዱእ ያደረጉበትን ውሃ ይሻሙ ነበረ። እንግዲህ ይሄ የውዴታ ምልክት ነው። ሽደቱ መሐበቱ ሶሓበቲ ሊነቢይ ሰለላሁ ዐለይሂ ወሰለም ወተበሩኪህም ቢአታሪሂ፣ በእሳቸው በሚትረፈረፈው ነገር እንግዲህ እንደ ለበረካ እያሉ ይጠቀሙ ነበረ ማለት ነው። ወላኪን አሁን ሸኽ አብደላ አልበሳም የሚያስጠነቅቁት ላ የልሐቁሁ ፊ ዛሊከ ልዑለማእ ወሳሊሑን፣ ይህ ሶሓቦቹ ለነቢዩ ይሄን አደረጉ ብላችሁ ሌላ ትላልቅ ሰው ስታገኙ እንደዚህ አታድርጉ እያሉ ነው ሸኽ አብደላ። ወላኪን ላ የልሐቁሁ ፊ ዛሊከ ልዑለማኡ ወሳሊሑን እያሉ ነው። ፈኢነ ለሁ፣ ለምንድን ነው ይሄን ብዬ ያልኩት? ለነቢዩ ዓለይሂ ሰላቱ ወሰላም አላቸው ኹሱስያቱን የንፈሪዱ ቢሃ፣ የሚለዩበት ነገር አለ። ስለዚህ ያው አንደኛ ነቢይ ናቸው፣ ረሱል ናቸው። ከዚያም ሌላ ደግሞ ከሌላው ፍጡር ለየት የሚሉበት ነገር ስላለ ሶሓቦቹ የነቢዩን ውዱእ እንዲህ የነቢዩን ትራፊ እንደዚህ አድርገዋልና እኛም ይሄን በረካ ከትላልቆች እንጠቀም ብለን ማለት አይገባም እያሉ ነው ሸኽ አብደላ። ዱነ ገይሪሂ፣ እንደ ነቢዩ የሚለዩበት ነገር አለ፣ ከሌላው ሰው የማያገኘውን ያገኛሉ ነው። ስለዚህ እያጠበቁ ነው እሳቸው። ወመን ቃሰ ገይረሁ ዐለይሂ ሃዛ ወአምሳሊሂ ፈቀድ አኽጠአ፣ ተሳስቷል። እንግዲህ ሶሓቦቹ ከነቢዩ ይሄን ሲጠቀሙ ሲያደርጉ ነበረና እኛም ከትላልቆች ሰዎች ይሄን ማድረግ አለብን ካልነ የሚል ሰው በስህተት ላይ ነው እያሉ ነው። እንግዲህ ላኪን አሁን እንግዲህ በነ አንይ ውዱእ ደግሞ ሲነግሩን ያው ትላልቆች ሁሉ ይሻሙ ነበረ የትላልቆችን በረካ ለማግኘት። አሁን ይሄ እንግዲህ ሼኽ አብደላ የራሳቸውን አስተያየት እዚህ እንዲያያሉ ነው። የሌላ ደግሞ በሀገራችን ዑለማዎች የትላልቆችን በጣም ይሻሙ ነበረ የሚል ነው የደረሰን። ያው እንግዲህ አላኩል ሐል ሼኽ አብደላ አልበሳም የሚሉት ያው ያገኝ ከደሊል የለንም፣ ማስረጃ የለንም፣ ይሄ ለነብዩ ብቻ ነው። ከሌሎቹ የነ አቡበከርን፣ የነ ዑመርን፣ የነ ዑስማንን፣ የነ አልይን ውዱእ ትራፊ ሌሎቹ ሲያደርጉ አላየንም ሊሉ ነው። ዞሮ ዞሮ አላኩል ሐል ይሄ እንግዲህ በነቢዩ በሰሓቦቹና በነቢዩ መካከል እንደዚህ ነበረ ውዴታቸው። የነቢዩ ውዱእ ከመሬት ጠብ ሊል አይፈልጉም ነበረ ሰሓቦቹ። ወረደ في أحاديث كثيرة النهي عن لبس الأحمر للرجال። እንግዲህ አሁን ነቢዩ ዓለይሂ ሰላቱ ወሰላም ዓለይሂ ሑለቱን ሐምራእ ብለናል። ቀይ ልብስ ለብሰው ብቅ አሉ። ግን በሐዲሱ ላይ ቀይ ልብስ የተከለከለ ነው ለወንድ ብለናል። እንዴት ነው ይህንን ሐዲስ የምናስማማው እያሉ ነው። فمنها ما في البخاري أن النبي صلى الله عليه وسلم نهى عن المياثر الحمر، فكيف ذكر هنا أن عليه حلة حمراء؟ እዚህ ላይ እንዴት ቀይ ለበሱ ይባላል? አሁን እብን አልቀይም ረሕመቱላህ ዐለይህ እሳቸው እንግዲህ ሊያጋጥሙ ነው። ذكر ابن القيم في الهدي النبوي፣ ዛድ አልሚዓድ የሚባል ኪታብ አላቸው። እዛ ላይ የነቢዩን ህይወት ሲከታተሉ ብለዋሉ أن الحلة هنا حلة حمراء ብለን ያልነው ማለት ነው። ليست حمراء خالصة፣ ጥርት ያለች ቀይ አደለችም ብለው እያሉ ነው እብነል ቀይም። ወኢነማ ፊሃ ኹጡጡን ሑሙር ወሱድ፣ አይ ቀይና ጥቁር የተሽለመለመች ነገር ነው እንጂ ጥርት ያለች ቀይ አደለችም እያሉ ነው። ወገሊጠ መን ظነ አነሃ ሐምራ ባሕተን፣ አይ ሙሉ ለሙሉ ቀይ ልብስ ናት የሚል ተሳስቷል እያሉ ነው። ማን? እብነል ቀይም። ላ ዩኻልጡሃ ገይሩሃ፣ አይ ጥርት ያለች ቀይ ናት ብሎ የሚል ሰው ተሳስቷል እያሉ ነው። ሼኽ ዓብደላ አልበሳም ደግሞ ሊሉ ነው ወራአይቱ ነቅለን ዐን ሸይኺና ዓብደራሕማን ሳዕዲ አነሁ ለቢሰሃ ሊበያን ልጀዋዝ። አይ ሼኽ ዓብደራሕማን ሳዕድ የሚባሉት ደግሞ የአሁን የዘበኑ ማለት ናቸው፣ ቅርብ ነው። እሳቸው ደግሞ ምናሉ? ቀይ የተከለከለ አለመሆኑን፣ ቀይ ለወንድ ልጅ የሚበቃ መሆኑን ለመግለጽ ነው ነቢዩ ዓለይሂ ሰላቱ ወሰላም የለበሱ። እንግዲህ እሳቸውም ቀይ ናት እያሉ ነው። እንደ እብነል ቀይም ቀይና ጥቁር ያላት ናት አላሉም። አይ ቀይ ናት፣ ግን ቀይም ደግሞ ቢለብስ አይወደድም ነው የምንለው እንጂ ክልክል አለመሆኑን በዚህ እንረዳለን እያሉ ነው። وعندي أن جمع ابن القيم أحسن لأن النهي عن الأحمر الخالص الشديد فكيف يلبسه لبيان الجواز والله أعلم። እንግዲህ ሼኽ ዓብደላ ምን እያሉ ነው? የእብነል ቀይምን እመርጣለሁኝ፣ ቀይ ጥርት ያለች ቀይ አይደለችም። እንግዲህ ሀሳብ ምንድን ነው? ቀይና ጥቁር፣ እንግዲህ ቀዩ በብዛት ደመቅ ያለ ሆኖ ግን ጥርት ያለች ቀይ አይደለችም። እንግዲህ ሀሳብ አላት፣ የሆነ ጥቁር ነገር መስመር አለባት። ስለዚህ እኔ ይህን እመርጣለሁ፣ እብነል ቀይምን እጋራለሁ እያሉ ነው። ማን? ሼኽ ዓብደላ አልበሳም። ወላሁ አዕለም፣ አላህ ይወቅ። እንግዲህ ይህም በመሰለን ይህም ብለናል ነው የሚሉ ያለ። አላ ኩል ሓል እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በብዛት የጋበዙን እልበሱ ثيابكم البياض ፈኢነሃ ኸይሩ ثيابكم ነው ያሉ። ከቻላችሁ ነጫጩን ልበሱ፣ ምርጥ ልብሳችሁ አላህ እንደው ምርጥ ልብስ ያደረገላችሁ ነጭ ነው የሚል ሐዲስ አለ ከሌላ ቦታ። እልበሱ ثيابكم البياض ፈኢነሃ ኸይሩ ثيابكم፣ ምርጥ ልብሳችሁ ነጭ ነው፣ ስለዚህ ነጭን ልበሱ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ሌላው ሁላም የተከለከለ ነው ማለት አይደለም። ያው ቀዩ እንደሰማ ነው ትንሽ አከራካሪ አሻሚ ነገር ነው። ሆኖም ነቢዩ ዓለይሂ ሰላቱ ወሰላም አድርገውታል፣ ይበቃል ማለት ነው፣ ክልክል አይደለም ነው። ወቢላሂ ተውፊቅ ወሰላሙ አለይኩም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።